ሰላም የእግዚአብሔር ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
ዛሬ ፓስተር ድህነት የእግዚአብሔር እቅድ አይደለም በሚል ርዕስ ያካፍለናል። መግቢያ ጥቅሱን የወሰደው ከመዝሙረ ዳዊት ምዕራፍ 74 ከቁጥር 21 እስከ 22 ድረስ ነው። እንደዚህ ይላል። ችግረኛ አፍሮ አይመለስ፣ ችግረኛና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀልንም ተበቀል፣ ሰነፎች ሁልጊዜም የተላገዱብህን አስብ ይላል። መዝሙር 74 ላይ ደስ የሚልና ስሜትን የሚነካ የነቢዩ አሳፍ የሆነ ጸሎትን ይዟል። እንዲህም በማለት ጸልየዋል። ወደ ኪዳንህ ተመልከት፣ የምድርንም የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና፣ ችግረኛው አፍሮ አይመለስ፣ ችግረኛና ምስኪኑ ስምህን ያመስግኑ ይላል። መዝሙር 74 ከቁጥር 20 እስከ 21 ድረስ።
ክብር ለእግዚአብሔር ይሁን።
አሜን።
የአሳፍ ጸሎት የሚያንጸባርቀው የተጨቆኑት የሚያሳስብ የጋራ ስጋታችንን ነው። በጭቆና ውስጥ ያሉት ራሳቸውን ከእርሱ በላይ በጣም ኃያል ከሆኑት ነፃ ለመውጣት ተስፋ ሊያደርጉ የሚችሉት እግዚአብሔርን ብቻ ነው። ስለዛም የተጨቆኑትን ከውርደት እንዲጠብቁ የአሳፍ ጸሎት አጽንኦት የሰጠው የእግዚአብሔርን ጣልቃ ገብነት ላይ ያላቸውን መደገፍ ነው።
ፓስተር ሲቀጥል እንደዚህ ይለናል። ከተወሰነ ጊዜ በፊት ብዙ ቤቶች ስለተደመሰሱና ለማምለጥ እስኪያቅታቸው ድረስ ብዙ ቤተሰቦች አደጋ ላይ ስለጣሉ ሰደድ እሳቶች ሰምተናል። ድሃና ችግረኛ ተብለው ለተሰየሙና ድምፃቸው እንዳይሰማ በጉልበተኛ ወንጀለኞች ለታፈኑ ጉዳተኞች ልንጸልይ ይገባል። ኃያል በሆነና በማይቋረጥ ጸሎታችንና ድርጊታችን ክፉን አባረን ተስፋን ለተጨቆኑ ማምጣት እንችላለን። የገንዘብ እርዳታ ብቻ በቂ አይደለም፣ ትምህርትና ስልጠና አስፈላጊ ናቸው ይለናል። ሃሌሉያ።
እዚህ ጋር ፓስተር እየገለጸልን ያለው በተለያየ ምክንያት በምድር ላይ ያሉ ሰዎች ለሚደርስባቸው ችግሮች ቤተ ክርስቲያን ወደ እግዚአብሔር መማለድና እንደገና ችግረኞችን በማስተማርና በተለያየ ነገር ማብቃት እንዳለባት ነው። አንዳንድ ቦታ ሰዎች ወንጀልን በመስራት በጉልበተኞች በሰዎች ላይ ችግርን ሲፈጥሩ፣ አንዳንድ ቦታ በምድር ላይ የሚከሰቱ ነገሮች በሰዎች ላይ ሲደርሱ እኛ ክርስቲያኖች ይሄንን ነገር የእግዚአብሔርን ጣልቃ ገብነት እንዲሆንና ሰዎቹ ደግሞ መጽናናት እንዲችሉ ልንጸልይላቸው እንደሚገባ ይነግረናል።
አሜን።
ከሁሉ በላይ ግን እግዚአብሔር ሞገስና ጸጋ አይኖቻቸውን ከፍቶላቸው የተለያዩ እድሎችን ማየት እንዲችሉና ራሳቸውን ከድህነት በላይ ማንሳት የሚችሉበትን ብርታት እንዲያገኙ በጸሎት ልንማልድላቸው ይገባል ይለናል ፓስተር። እንዲሁም በመዝሙረ ዳዊት ምዕራፍ 33 ቁጥር 5 ላይ እንዲህ ይላል፣ ጽድቅንና ፍርድን ይወዳል፣ የእግዚአብሔር ቸርነት ምድርን ሞላች፣ ድህነት የእግዚአብሔር እቅድ አይደለም ይላል ፓስተር።
ሃሌሉያ። በመጨረሻ ፓስተር እንደዚህ ይለናል። በሉቃስ ወንጌል ምዕራፍ 4 ከቁጥር 18 እስከ 19 ኢየሱስ እንደዚህ ብሏል። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እርሱ ቀብቶኛል። ለታሰሩት መፈታትን፣ ለታወሩት ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችውንም የጌታን ዓመት እንዳውጅ ልኮኛል። ወንጌልን በተስፋፋበትና በተሰበከበት ቦታ ሁሉ ሰዎች ይለወጣሉ፣ እንዲሁም ደግሞ ድሆች ከድህነት ይወጣሉ። ስለዚህ ወንጌልን በሁሉም ስፍራ ለማድረስ ትጉ፣ በዚህም እጅግ ብዙ የሆኑ ሰዎች ሕይወት ይለወጣል ይለናል። አሜን።
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን።
በመጨረሻም ጸሎቱን አንድ ላይ እንላለን። ለችግረኞች ተስፋና መፍትሄ ለማምጣት
ለችግረኞች ተስፋና መፍትሄ ለማምጣት
የእግዚአብሔር ፍቅርና ርኅራኄ መገለጫ
እግዚአብሔር ፍቅርና ርኅራኄ መገለጫ
መሳሪያ በመሆኔ እንዲሁም በዚህ ዓለም ላይ
መሳሪያ በመሆኔ እንዲሁም በዚህ ዓለም ላይ
የለውጥ አነሳሽ በመሆኔ
የለውጥ አነሳሽ በመሆኔ ኃይልን አግኝቻለሁ።
ኃይልን አግኝቻለሁ። የተጨቆኑትን የወንጌልን ብርሃን ተቀብለው
የተጨቆኑትን የወንጌልን ብርሃን ተቀብለው
ሕይወታቸውን እንደ እግዚአብሔር ፈቃድ
ሕይወታቸውን እንደ እግዚአብሔር ፍቃድ እንዲመሩ
እንዲመሩ እንዲሁም መለኮታዊ ጥበቃን
እንዲሁም መለኮታዊ ጥበቃን አቅርቦትንና
አቅርቦትንና ስልጣንን እንዲለማመዱ እጸልያለሁ።
ስልጣንን እንዲለማመዱ እጸልያለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ለተጨማሪ ጥናት ምሳሌ ምዕራፍ 14 ቁጥር 31 እና ኢሳያስ ምዕራፍ 58 ከቁጥር 6 እስከ 7 ያለውን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።